የሰይጣንን ምስል አየሁት። በጣም ፊቱ ጸያፍ ነው፣ በጣም ማለት ነው። አይኖቹ ትላልቅ ናቸው። አንጠልጥሎ ታሳየኝ ሴጣንን። ከዛ በኋላ ኮከቧን ጠቀሰና መስቀል ሰራና አሳየኝ። ተንጠልጥሎ ሲወራጭ እያሳየኝ ነው ሴጣኑ ማለት ነው። ማን እንደያዘው ግን አላውቅም። ግን ልቦና ይነግረኛል፣ ቅዱስ መልአክ ነው ይለኛል። እንዲህ መጥቼ እግዚአብሔር አፍ ውስጥ ገባሁ። እግዚአብሔር አፍ ውስጥ ከተተኝ ማለት ነው። እግዚአብሔር እንደሆነ ታወቀኝ። መላእክቶቹ እንደዚህ ተሰልፈዋል። ዞሮ አያዩትም። እኔንም የሚያዩኝ በጎን ነው የሚያዩ፣ እኔን ነው የሚያዩት እንጂ እሱንም አያዩትም። እና እኔን ነው የሚያዩኝ። በጎን ዞር ብለው ጀርባቸውን ግማሽ ሆነው ሰጥተው ነው የሚያዩት። እኔ ታስሬያለሁኝ፣ ሁሉም ታስሯል። እኔም ታስሬያለሁ። ከዛ ጋር አንዱን ነፍስ ብድግ ያደርግና ያነጥራትና ወደ መሬት ይመልሳታል። እዛ ጋር ከታሰሩት የሚታየኝ ማለት ነው። ብድግ እያደረገ እያነጠረ ይመልሳታል። ብድግ እያደረገ እያነጠረ ይመልሳታል። ሁሉንም ማለት ነው። እየነጠሩ ሲመለሱ እኔ እጮኻለሁ። ይሄ ዓለም የኔ ካልሆነ፣ መድኃኔዓለም የኔ ካልሆነ፣ በቃ ከአንቺ ዘር የለም ካልከኝ ግድ የለም እኔ የምታዘኝን አድርጋለሁ። አለበለዚያ ደግሞ ያንቺ ነው ካልከኝ ደግሞ እንድችለው አድርገህ እንድጸና አድርገህ ስጠኝ። ከጀርባ በረዷማ ነጭ በጣም ረዥም ግዙፍ የእግዚአብሔር እጅ መጣ ከጀርባዬ ማለት ነው። እና መጣና ጀርባዬ ላይ አናቴ መታ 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 አደረገኝ ሶስቴ ማለት ነው። እግዚአብሔር እጅ ነው። በጣም ሰፊ ነው። በጣም ሰፊ ነው። እና አይኑን ከፈት ከደን አድርጎ ፈገግ ብሎ ሲመታኝ ይታወቀኛል ማለት ነው። ዙሬ ማየት አልችልም። እሱ ግራና ቀኝ መላእክት ይዘውኝ ይመስለኛል። መላእክት ይዘው ይመስለኛል። ከፍ አድርገው ደመና ላይ ያወጡኝ። በጣም ግዙፍ ናቸው። ብርሃን አላቸው። በጣም ነው የሚያምሩት። የመንግስተ ሰማያት መግቢያዋ መንገድ በጣም ጠባብ ናት። ሰው ልጅ በጣም ብዙ ጥያቄ አለበት። በጣም ብዙ ጭንቅ አለበት። ከእግዚአብሔር ፊት ሲደርስ በጣም ብዙ ጥያቄዎች አለበት። እኛ ቤተክርስቲያን ውስጥ ስለምንመላለስ ስለምናደርግ አይደለም።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? እንግዲህ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ለሚያዝያ 12 2016 የበርሜል ቅዱስ ጊዮርጊስ የነበረንን ጉዞ ትኬት ስንቆርጥ ሰንብተን ዛሬ ሚያዝያ 9 ሮብ በፕሮግራማችን መሰረት ትኬት ቆርጠን አጠናቀናል። ከጠበቅነው በላይ ያው የህዝበ ክርስቲያኑ ተሳትፎ የመጨረሻ ጉዞም ነው ብለን መግለጫ ሰጥተናችሁ ስለነበረ የህዝቡ ተሳትፎ በጣም ከፍተኛ ነው። ብዙ ቁጥር ያለው ህዝበ ክርስቲያን ተመዝግቧል። ነገር ግን እንግዲህ ከነገ ሐሙስ በኋላ ደግሞ የኢትዮጵያ አየር መንገድ ሞላ እስካለ ድረስና no flight እስከሚል ድረስ ባሉ ቦታዎች እያየን የሚጨመሩ ገንዘቦችን እያስጨመርን ከነገ ማለትም ከሐሙስ ጀምሮ እንግዲህ እስካሁን ስናስተናግድበት በነበረው price ሳይሆን የሚጨመሩትን እያየን ግዴታ መሄድ አለብን፣ አሁን ወደዚህ ቦታ መጓዝ አለብን ለምትሉ ሰዎች የምናስተናግድ መሆኑን እየገለጽን በዚሁ አጋጣሚ የአድራሻ ለውጥ አድርገናል። አድራሻችን ከዚህ በፊትም ስንገልጽላችሁ እንደነበረ ከመተባበር ህንፃ አራተኛ ፎቅ ቢሮ ቁጥር 413 ላይ የነበረ አድራሻችንን ወደ ማራቶን ህንፃ ስድስተኛ ፎቅ 603 ላይ መቀየራችንን እንገልጽላችኋለን። ለበለጠ መረጃ በ0943 12 12 12፣ በ0941 16 16 16 ላይ በመደወል አድራሻችንን እየጠየቃችሁ እንድትመጡ እያሳሰብን፣ ሌላኛው በእኛ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ስም የተከፈቱ ብዙ የቴሌግራም፣ የቲክቶክ፣ የፌስቡክ፣ የዋትሳፕ ግሩፖች ስላሉ እነዚህ ብዙ የእኛን ስም ተጠቅመው ህብረተሰቡና ህዝበ ክርስቲያኑን እያጭበረበሩ ስለሆነ ከነዚህ መጥፎ ምግባር ካላቸው ሰዎች እንድትጠነቀቁ በማድረግ አድራሻ ስትጠይቁ በተቀመጠላችሁ የስልክ ቁጥር ደውላችሁ በመጠየቅና አካውንታችንን ደግሞ ትክክለኛ አካውንት መሆኑን ከዩቲዩብ ቻናላችን ላይና እንዲሁም ደግሞ በቀጥታ በመደወል ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የሚል አካውንት ብቻ ሲላክላችሁ ለትኬትም ሆነ ማህበሩን ሚዲያውን ለመደገፍ ገንዘብ ገቢ ታደርጋላችሁ ማለት ነው። ሌላኛው በእኛ ስም ጉዞ እናዘጋጃለን እያሉ በተለያየ social media ላይ በእኛ ስም እየተጠቀሙብን ስለሆነ ከዚህ በፊትም የተጭበረበሩና የተበሉ ሰዎች ደረሰኝና channel group እየላኩልን ነው ወደኛ። ስለዚህ ከነዚህ አጭበርባሪዎች እንድትጠነቀቁ መልእክታችንን እያስተላለፍን ያው የምንገናኘው ከዳግማ ትንሣኤ በኋላ ነው ለበርሜል ቅዱስ ጊዮርጊስ ጉዞ የሚኖረው ማለት ነው።
ይህንንም ቦታው ላይ ያሉ አንዳንድ የማረፊያ፣ የመጠለያ፣ የሽንት ቤት ችግሮች ስላሉ እነዛን ከአባቶች ጋር በመወያየት ማሽን እስካቫተር ገብቶ ሽንት ቤቱን እየቆፈረ ነው። እነዚህ እንዴት እንደሚጠናቀቁ በመነጋገር እስከ ሊቀ ጳጳሱ ድረስ ካሉ የሀገረ ስብከትና የወረዳ ቤተ ክህነት ሰራተኞች ጋር በመናበብ ጉዞ በድጋሚ የሚዘጋጅበትን በቅርቡ እንገልጽላችኋለን። እንግዲህ ባላችሁበት መልካም የሰሞነ ሕማማት ጾም ይሁንላችሁ። መልካም ፋሲካ፣ መልካም ትንሣኤ። ሰላም ሁኑ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ በያላችሁበት ዓለም ሀገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የእመቤታችን የድንግል ማርያም ምልጃና ጸሎቷ፣ የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከቱ አይለያችሁ። እንግዲህ ሁሌም እንደምታውቁት ይሄንን መንፈሳዊ ፕሮግራም እያዘጋጀው የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ሚዲያው ዶርቃ ሚዲያ ነው። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe እያደረጋችሁ ብዙ ሰዎች በዚህ መልእክት እንዲጠቀሙበት ለብዙ ሰዎች እንድታዳርሱ በቅድስት ቤተ ክርስቲያን ስም መንፈሳዊ ጥሪያችንና መልእክታችን ነው። እናንተም መንፈሳዊ ድጋፋችሁና እርዳታችሁ እንዳይለየን መልእክታችን እያሳሰብን በቀጥታ ወደ ፕሮግራሙ ነው የምንሄደው። እንግዲህ የዛሬ ፕሮግራማችን እህታችን ወይዘሪት ዳግማዊት ትባላለች። ሁሌም እንደተለመደው ወደ በርሜል ቅዱስ ጊዮርጊስ ይዘናቸው የምንሄደው እህት ወንድሞቻችን የእግዚአብሔርን ድንቅ ስራ በዛ በበርሜል ቅዱስ ጊዮርጊስ ጸበል ላይ ያዩትና የተደረገላቸውን በዶርቃ ሚዲያና በኤልሻዳይ ኦርቶዶክሳዊ ሚዲያ ሁልጊዜ ብዙ ገቢረ ተአምራቶች እየተገለጹ ቆይተዋል። እህታችን የመጋቢት 14 2016 ተጓዥ ነበረች። እህታችን ጥሪዬን አክብረሽ ስለመጣሽ ከልብ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
መልካም፣ እንግዲህ ራስሽን በማስተዋወቅና ከየት አካባቢ እንደመጣሽ በመግለጽ ወደሚቀጥለው መርሃ ግብር እንሄዳለን። ከዚህ እንጀምር።
እሺ፣ ያው እናንተም እንዳልከው ስሜ ዳግማዊት መስፍን ይባላል። ያው የምኖርበት ቦታ ያለሁበት ሽሮ ሜዳ አካባቢ ነው የምኖረው።
መልካም። እሺ፣ እንግዲህ ዓለም ላይ በዚህ ሰዓት አነጋጋሪ ካሉ ነገሮች በዓለማዊም በመንፈሳዊም ሰው አጀንዳ አድርጎ ከሚነጋገርባቸው ነገሮች አንዱ እግዚአብሔር ይመስገን ለእኛ ለኦርቶዶክሳውያን ልዩ ስጦታችን ነው፣ የበርሜል ቅዱስ ጊዮርጊስ ጸበል ነው። ይህ ጸበል ብዙ ገቢረ ተአምራቶችን እያደረገ የተለያዩ ሰዎች እየዳኑበት ለዘመናት ተስፋ ቆርጠው የመዳን ቀናቸውን እየተጠባበቁ በአልጋ ቁራኛ በድዌ ዳኛ ላይ ሆነው በብዙ ሲቃይና በብዙ ውጣ ውረድ የነበሩ ሰዎች ወደዛ ቦታ እየሄዱ ብዙ ሰዎች ድነው መስክረዋልና በርሜል ቅዱስ ጊዮርጊስን ከመሄድሽ በፊት እንዴት አወቅሽው?
ይሄን ነገር የሰማሁትኝ እንደ አጋጣሚ ነው። ቲክቶኮች ላይ እና ልክ እንደዚህ እንትኖች ላይ ይለቀቅ ነበረ እና እነሱ ላይ ቲክቶኮች ላይ ልክ ሳይ እንደዚህ አይነት ነገሮችን አየሁኝ ማለት ነው። እና ቲክቶኮች ላይ ተለቀው አየሁኝ። ከዛም በኋላ ውይ ይሄ ነገር ብሄድ ብዬ በልቤ ተመኝቼ አለፍኩኝ ማለት ነው። መጀመሪያ ሰሞን ላይ ተመኘሁኝ አለፍኩ። ከዛም በኋላ ልክ እንደዚህ ዋጋዎችን ስሰማ ምናምን 4000 ብር አካባቢው ነበር ያን የሚሉት። ውይ ፈቅዶልኝ ብሄድ እግዚአብሔር ብዬ ተመኝቼ እንደዚህ ያለ በነበረ ጊዜ ማለት ነው።
በመኪና
ከዛም በኋላ ግን ቅርብ ጊዜ ላይ ወንድሜ ከ14 በፊት ከ14 ከሳምንቱ በፊት ወንድሜ ሄዶ መጥቶ ነበረ እና ይሄን ያላወቅኩኝም፣ ታላቅ ወንድማችን ነበርና እኔ አላወቅኩኝም። ለእህታችን ነበር የነገራት፣ እኔ አላወቅኩኝም። ብቻ ከመስሪያ ቤት ወጥቼ የሆነ በገዳም መሄድ ብቻ ነበር ሀሳቤ የነበረው። እኔ የሆነ ቤተክርስቲያን ሄጄ አረፍ ብዬ በቃ ከእግዚአብሔር ጋር ተነጋግሬ መምጣት ነበር ሀሳቤ እኔ የነበረው ማለት ነው። ከዛም በኋላም ልክ እንደዚህ አስቤያለሁኝ ብዬ ስነግራት ለእህቴ እሷ አለችኝ ማለት ነው፣ በርሜል ጊዮርጊስ ሂጂ እና እዛ ሄደሽ ነይ በቃ ለእሱ ነግረሽው ነይ፣ አይደለም እኮ ለአንቺም ለቤተሰቦችም ትተርፊያለሽ፣ ስለዚህ እዛ ሂጂ አለችኝ። በዚህ ምክንያት ይሄ ነገር ሰማሁትኝ ማለት ነው።
እንጂ እንደው እንደዚህ በተለያዩ social media ዎች በደንብ promote ተደርጎ ይሄ እንደ አጠቃላይ ሙሉ መረጃ የተሰሩ ዶክመንተሪዎችን አላየሽም ማለት ነው?
በፍጹም አላየሁም። እስከሚሄድ ቀንበት ሰዓት ድረስ ራሱ ልክ እንደዚህ ይሄን ታምር አደረገልኝ የሚሉት ነገሮች እንደዚህ እንዳጋጣሚ አያለሁኝ እንጂ ከፍቼም እኔም አላየሁኝም። ልቤም ለምን ልክፈችም እንዳላለኝ አላውቅም። እና ከፍቼም አላየሁኝም። ምን እንደሚደረግም ምን እንደሚያዝም እዚህ ስቆርጥ ነው የዛን ቀን የነገሩኝ እንጂ እኔ ቁምጣ እንደሚደረግ እንደ አዲስ ቁምጣ ውሃ ያልነካው ቁምጣ እንደሆነ ያወቅኩት እዛ ከሄድኩኝ በኋላ ምንም ነገር information ኑ አልነበረኝም። እና ከፍቼ ማየትም መጓጓትም ሌላም ነገር ማሰብም ስላልፈለግኩኝ ይመስለኛል ምንም ነገር አላየሁኝም ነበር።
እንደው የብዙ ጊዜ ምኞትሽ ካልሆነ፣ ለመሄድ ፍላጎቱ ካልነበረሽ፣ በድንገት እንደው የትራንስፖርት ክፍያ cost ኡም ከፍ ያለ ስለሆነ እንደው በዚህ አጋጣሚ እንዴት ልትወስኝ ቻልሽ? ማለት አሁን ብዙዎች በጣም እየጓጉ በ comment ም እባካችሁን ውሰዱን፣ ግማሽ እንከፍላለን፣ በየደሞዛችን ተቆራጭ ይሁንልን የሚሉ በጣም ብዙ ሰዎች አሉና እንደው አንቺ ትራንስፖርቱም ከፍተኛ የሆነ ብር ስለሆነ እንደው ይሄንን ምን አነሳሳሽ? ሙሉ ይሄንን ያህል ክፍያ ከፍለሽ ለመሄድ እንዴት ፈቃደኛ ሆንሽና ወሰንሽ?
እንደ አጋጣሚ ሆኖ በስራ ምክንያት ጥሩ አለመግባባቶች ነበሩ ስራ ቦታ ላይ እና ልክ ተስፋ ያደረግኩት የነበረ ስራ ላይ ነበር ልክ እንደዚህ አይነት ነገሮች ተፈጥረው የነበሩት። ከዛም በኋላ ደሞዜን ራሱ በመድኃኔዓለም ኃይል ተናንቄ ነው የተቀበልኩት የነበረው ያኔ ማለት ነው። በቃ ልክ እንደ ሳምንት ልሄድ እንደ ዛሬ ነገር እና ይሄ ዓለም የኔ ካልሆነ፣ መድኃኔዓለም የኔ ካልሆነ፣ በቃ ከአንቺ ዘር የለም ካልከኝ ግድ የለም እኔ የምታዘኝን አድርጋለሁ። አለበለዚያ ደግሞ ያንቺ ነው ካልከኝ ደግሞ እንድችለው አድርገህ እንድጸና አድርገህ ስጠኝ ነበር የመጀመሪያ ጸሎቴ ማለት ነው። የትም ቢሆን ነይ ካልከኝ የት እመጣለሁ ነበር የመጀመሪያው ሀሳቤ የነበረው። ከዛም በኋላ ልክ ይሄንን ብዬ እንደ ሳምንት ነገር ነው እሷ ያለችኝ የነበረው። ምንም ይሁን እኔ በዚህ ሰዓት ቢኖረኝ አሁን ከምንም በላይ የኛ ይሄ ብሩ አልነበረም እና የሚበልጠው ነገር ጥያቄያችን ነው። እኛ በቤተሰቦቻችን ውስጥ ብዙ ጥያቄ ነበር እና የሚበልጠው የሚቀድመው ጥያቄያችን ነው። ስለዚህ እኔ ቢኖረኝ አደርገዋለሁኝ አለችኝ። ስለዚህ አሁን ደግሞ ትልቅ የህይወት ጥያቄ ላይ ነበረ የነበርኩት ማለት ነው። ስለዚህ ግዴታ ነው፣ በቃ ብሬን ትመልሰዋለህ ከፈለግህ፣ አይ ካልክ ደግሞ እንደ ንስሐም ቁጠረው፣ አትመልስልኝ መድኃኔዓለም በቃ አደርገዋለሁ አልኩኝ። ያኔ የተቀበልኩበት ደሞዝ የተቀበልኩበት ሰዓት ነበር የነበረው። ስለዚህ ያን አደረኩት። በቃ ምንም ምንም ወደኋላ አላንገራገርም አልኩኝ። ከዛ ወሰንኩኝ፣ ያንን ከፈልኩኝ ማለት ነው።
መልካም እሺ፣ እንደው ስትሄጂ መሄድ ስትጀምሪ የአይሮፕላን ጉዞ የመጀመሪያሽ ነበር?
ያኔ የመጀመሪያ ነበር።
እንዴት ነበር ጉዞ? እስቲ ከመነሻው እንጀምርና ሌሎችም በዚህ ሚዲያ አይተው ራሳቸውን ሲያዘጋጁ አሁን ለምሳሌ plane ticket ልክ መነሻ ሰዓት ነው የሚጻፈው። Check-in time 45 ደቂቃ አንድ ሰዓት እያለሽ ሞላ የሚባልበትም አጋጣሚ አለና ሰዎች ከዚህ ፕሮግራም ላይ በጣም በጉጉት ይሄ ቪዲዮ እስከሚለቀቅ ድረስ ፕሮግራማችንን በቃ እንደኛ arrange አድርገው የሚጠብቁ ሰዎች አሉና እንዴት ነበር ከዚህ ከመነሻው ጀምሮ ጉዞ እንዴት ተጀመረ?
እንዴት ነው የሆነው? እኔ ማክሰኞ ቀን አካባቢ ነበር ሄጄ የቆረጥኩት። እንደ ዛሬ ሳምንት እንደ ቅዳሜ ሊሆን በ14 እኔ ማክሰኞ ቀን ነበር የቆረጥኩት። እሱን ቀን ቆረጥኩኝ። ከዛም በኋላ በቃ ሊዘጋጅ ይችላሉ ብዬ የማስባቸውን ነገሮች ነው በቃ አላበዛሁኝም። በቃ ሀሳቤ በጣም እንድጓጓ አልፈለግኩኝም። ዋናው ነገር የነበረው ማለት ነው። እንድጓጓ አልፈለግኩኝም ነበር። Check-in time ተነግሮኝ ነበረ። Check-in time ሄድኩኝ። ግን ገና እዚህ እያለሁ ምልክቶች እያየሁ ነበር። ብዙ ምልክቶች እያየሁ ነበር እዚህ እያለሁ ገና ሳስበው በቃ በርሜል ጊዮርጊስ ነው እሺ ነው የምሄደው። ስለዚህ በሰላም ለቤት አብቃኝ፣ በሰላም አድርሰኝ፣ በሰላም አድርሰህ መልሰኝ ገና ማለት ስጀምር ብዙ ምልክቶች ማየት ጀምሬ ነበር። ስለዚህ እነዚህ ነገሮች ስላውቄም ስለነበረ ማጓጓት ራሴን አልፈለግኩኝም ነበር። በሰዓት ሄድኩኝ። ከዛም በኋላ እዛው ሆኜ ልክ check ደረሰ፣ ሰዓት ደረሰ፣ መጣን። ያው የነበረው ነገር ጥሩ ነበር።
መልካም እሺ፣ የመኪና ጉዞ አለ። እንደው ስትደርሺ የሚደረስበት ቀን ሁልጊዜ መነሻው ቅዳሜ ከአዲስ አበባ ጎንደር ላይ አዳር አለ። ከዛ እሁድ ጠዋት ተነስቶ ቀን ሙሉ ጉዞ ነው። በዛ ቀን ጥምቀት የለም። ሲደረስ እንግዲህ ያው መሽቶ ነው የሚገባው። በማግስቱ ደግሞ ራሱን የቻለ ሂደቶች አሉ ወደ ጸበል ለመግባት ይሄ መታጠብ፣ ወረፋ፣ የተለያዩ ነገሮች አሉና እንዴት ነበር ጸበሉ ውስጥ ከመግባትሽ በፊት የነበረሽ ጉጉት? ቦታው ላይ እንደው በመድረስሽ ምን ተሰማሽ ስትደርሽ? እንደው ጸበሉንስ ምን አይነት እንደሆነ ለማየት የምትጠመቂበት ወረፋ ምን ሰዓት እንደሆነ ለማወቅ የነበረው ተነሳሽነት?
አዎ በጣም እንትን የሚሉ ነገሮች ነበሩ። እኔ ግን ከመጀመሪያው የመኪና ጉዟችን ጀምሮ የነበረ ነገር ምንድን ነው የነበረው?
በተቻለኝ አቅም እግዚአብሔር ከኔ ጋር ሆና በየሀሳቤ እያንዳንዱ ነገር እያሰብኩ እንዲሄድ አድርገኝ እያልኩኝ ነበር እና እግዚአብሔርም አላሳፈረኝም። እንደዛ እያሰበኝ ነበረ እና ሲያስበኝ ምንድነው እያስተማረኝ ነበረ። እኔ በህይወቴ ውስጥ ከዛም ጀምሬም ገብቼም እስከምመጣ እስከምመለስ ድረስ የነበረው አንዱ ሲያስተምረኝ የነበረ በህይወቴ ነበረ። ብዙ ጊዜ እማማር ነገር ቶሎ የሚሰለቸኝ አይነት ነገር ሰው ነበርኩኝ። ስለዚህ ይሄም አለ፣ ይሄም ረዥም በመኪና ውስጥ ረዥም ሰዓት ነው የተጓዝነው የነበረው። ለ4 ሰዓት ምናምን የሚሆን ከዛም በላይ የሚሆን ጉዞ ነበረ የመኪና የነበረው እና የሚሰለቸኝ ቶሎ የምሰለች ኡፍ የምል አይነት ነገር ነበርኩኝ። ጽናትን መቻልን እንደዛ እያስተማረኝ ነገር ነበር የሄደ የነበረው እና በጣም ድካም ነገር ነበረው። ከዛ በኋላ ግን እዛ ስንመጣ ደግሞ የባሰ ሙቀት፣ በጣም የሚያስቸግር ሙቀት ነበር የነበረው። ማማረር እንዲመጣ በጣም የሚገፋፋኝ ነገር ነበረ እና እሱ ነገር እንድችል እያደረገ እያስቻለ እያስቻለ መድኃኔዓለም በነገሩ እንትን አለን እና የማታው ጉባኤ ላይ እናንተ ሂዱ፣ ሰኞ የምትጠመቁ እናንተ አትይዙም ኩፖን ሂዱ ተባልን እና እሷን ነገር እስከምንጠብቅ ድረስ ያለችዋ ሰዓት ራሱ በጣም ከባድ ናት። እስከ 5 ሰዓት እስከሚቆጥር ስም ተጠርቶ ከዛም በኋላ ነው ያ ኩፖን የሚሰጠው እና ከጉባኤ በኋላ ምናምን እና በጣም አስቸጋሪ ነበረ እሱ ጊዜ ራሱ በጣም ይከብድ ነበረ። ሙቀት አለ። ሙቀቱን ችለህ ነው ጉባኤውን የምታዳምጠው የምትቀመጠው እና በጣም ያስቸግር ነበር። በዚህ ውስጥ በጣም ጽናትና ትዕግስትን እያስተማረኝ እያስተማረኝ ሄደ። ቦታው በአጠቃላይ ከብዙ ነገር ርቀህ፣ ከዚህኛው ዓለም ርቀህ አንተ እና እግዚአብሔር ብቻ የምትገናኝበት ቦታ ነው። አንተና እግዚአብሔር ብቻ፣ እሱ ያለልህ እግዚአብሔር ያለህ አንተ ብቻ ያለኸው አንተ ብቻ መሆንህን የሚያስተምርህ ቦታ ነው። የትም አትሄድም። ለማንም ብታማርር ምንም አትችልም። መጨረሻ ጥግና ጥግህ እግዚአብሔር ነው እና ይህንን ቦታ ይህንን ጽናትና ትዕግስትን አስተማረኝ በጣም እዛ እስከምገባ ድረስ የነበረው ሰዓት ላይ ማለት ነው።
እሺ፣ ወደ ጥምቀት ሲገባ እንግዲህ ሂደቶች አሉ። ከመጀመሪያ መግቢያ በሩ ልክ ከወረፋ አሰላለፍ ጀምሮ የነበረውን ሂደት ግለጩ እስከ ታስሮ መቀመጥ ድረስ ያለውን።
በጣም ያስፈራ ነበር እሱ። አይቼው ስለማላቅ ሲታሰሩም አይቼው አላቅም እና በጣም ያስፈራ ነበረ። እዛ ቦታ ዝምታ ነው፣ በአርምሞ ነው፣ መናገር አይቻልም። ምንም አይነት ድምፅ ማውጣት አይቻልም። ኩፖንህን እየሰጠ ኩፖን ካለ ያለበለዚያ ደግሞ እለፉ ትባላለህ። ሰልፍህን ጠብቀህ ነው። በሰልፍ ራሱ መዝለል አይቻልም እና ሰልፍህን ጠብቀህ ትገባለህ። ወደ ጸበሉ ያለበት ቦታ ላይ አስተናባሪዎች አሉ። እዛ አካባቢ ዝምታ ነው፣ ፍጹም ጸጥታ ይሁን ነው የሚባለው እና ልክ ስንገባ ቶሎ ልብስ ቀይራችሁ ግቡ ነው የሚባለው። በ30 ደቂቃ ነው የሚመጣው ጸበሉ እና ቶሎ ግቡ ተባለ። ስታሰር የሆነ ስሜት አለው። ምንድነው የመጀመሪያ ጊዜ ነው ጸበል ታስሬ ስገባ ብዙ የምናየው እንደው እግዚአብሔር መቼም ተመስገን ነው የሚባለው እና ብዙ መናፍስት ይዟቸው የሚያሰቃያቸውን ነው እግራቸው ታስረው የምናየው እና እዛ ቦታ ላይ ስንሆን በጣም ያስደነግጣል። ምን ይሆን ምን በጣም ያስፈራ ይሆን በዛው ሄጄ ይቀር ይሆን ልክ እንደዚህ የሚያስብል ስጋዊ አይነት ስሜቶች ይመጣሉ ላይ ማለት ሀሳብ ላይ ይመጣሉ። ከዛ በኋላ ደግሞ ድምፅ አለው፣ ክርክርክርክርክር የሚል የሆነ ድምፅ አለው። ጸበሉ እየመጣ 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 ሲሄድ ማለት ነው። እሱ ሰዓት ላይ ሁሉም የራሱ ነገር ነው የሚናገረው። ቅዱስ እግዚአብሔር ቅዱስ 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 የሚል አለ። በስመ አብ ወወልድ ወመንፈስ ቅዱስ አለ። ማርያም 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 የሚል አለ። አባታችን የሚደግም አለ። በጣም ያስደነግጣል። ሁሉም ከየግራ ነው የሚለውና የሚያወራው እንዲህ መንፈስ ያለ መንፈሱ የሚናገሩ ደግሞ መጣብን መጣ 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 በፈረሱ መጣ ምናምን እንዲህ የሚሉ አሉና እስከዛ ሰዓት ድረስ እኔ አልወሰደኝም። ገና እየመጣ ሲሆን በእግራችን ውስጥ እያለፈ ሽታው እየመጣ ሲሄድ ነው እኛ ራሳችን እየሰወረን የሚሄደው እና እዚህ ድረስ በጣም የሚያስጨንቅ ስሜት ነበረው የመጀመሪያ ቀን ላይ ማለት ነው ስለማናውቅ።
የመጀመሪያው ቀን ጥምቀት አሁን ጥሩ አገላለጽ ነው የገለጽሽው። ሁሉም ሰው የሚረዳውን ነው ሳታጓድይ የገለጽሽው እና እንዴት ነበር አሁን አንቺ ጸበል እንግዲህ ይሄ መሰወር የሚባለውን ነገር በቃ ለተወሰነ ደቂቃ ራስን ስቶ መቆየት ማለት ነው። በቃ በጥቅሉ አሁን አንድ ሰው ሰርጀሪ ሲሰራ ማደንዘዣ ያው ለተወሰነ ደቂቃ አይደለ ሰርጀሪ ተደርጎ እስከሚጨርሱ ድረስ ማደንዘዣ ሊወጋ የሚችለው፣ ልክ እንደዛ አይነት ነገር ነው የሚሆነው። ያው የምታውቂው ነገር አይኖርም በዛ ሰዓት፣ ግን ይሄ ደግሞ በመንፈሳዊ መነጽር የሚታይ ነው። ልክ በዛ ጊዜ አንቺ ሰው በተሰወረበት ሰዓት የሚገናኘው ከአምላኩ ጋር ነው።
ከቅዱሳን መላእክት ጋር፣ ከድንግል ማርያም ጋር፣ ከጻድቃን ሰማዕታት ጋር፣ ከሐዋርያት ከነቢያት ጋር በዛ ቆይታ ውስጥ የሚኖረው ቅድመ ሁኔታ ከቅዱሳኑ ጋር መነጋገር የእግዚአብሔርን ድንቅ ስራ ማየት ነውና የነበረሽ ቆይታ እንዴት ነበር? ግን ወደ ራስሽ ከተመለስሽ በኋላ?
አልተመለስኩኝም። ይሄን ሁሉ ማየው አልተሰወርኩኝም፣ አልተመለስኩኝም። በስውሩ ተሰውሬ ነው ይሄን ነው የማየው። ግን ግልጥ ነው፣ ይሄ በሚታየኝ ነገር ነው የማየው ማለት ነው። እና እፍ ብዬ ለእሷ ሰጣታለሁ። ልክ እፍ ብዬ ለእሷ ስሰጣት እሷ ስትቀበል የሆነ መልአክ ይመስለኛል። መልአኩ አይታየኝም። እነዛ የነበሩት ደመና የነበሩት መላእክቶች አይታዩኝም። ከዛ በኋላ ለምን ተቀበልሻት የሚላት ይመስለኛል። ነፍስ እኮ ናት ብላ ትመልስለታለች፣ በአፏ ማለት ነው። እንደዚህ ድምጿ እየተሰማ ነፍስ እኮ ናት ትለዋለች።
ያችን ኳሷን።
አዎ፣ ለምን ተቀበልሻት የሚላት ይመስለኛል ማለት ነው። ከዛ በኋላ ነፍስ እኮ ናት ትለዋለች። ከዛ በኋላ ልክ እንደኔ ከወጣ ከኔ እንደወጣ እሷ ጋር እንደሄደ ሳቅ ነፍሴ እጮኋለሁ እጮኋለሁ፣ ነፍሴ ለምን ወሰድካት አምላክ ወይ ምናምን ብዬ እጮኋለሁ። ከዛ እዚያ የነበረው አስተናባሪ መትፊያ ያመጣና ትፊ ይላታል፣ ትተፋለች ማለት ነው። ነፍሴን ነፍሴን ብዬ ነፍሴ እዛች ባልዲ ውስጥ ያለች ትመስለኛለች። ልክ ዞር አድርጎ ሲያሳዩን ቆሻሻ ነው፣ ከኛ ካፋችን የሚወጣ ቆሻሻ ነው፣ እንትፍ ተብሏል። ሌላማ መታ ድግም ታደርግበታለች። ከዛ በኋላ አለቅሳለሁኝ ማለት ነው። ከዛን ይመልሱትና ይወስዳሉ። ከዛ ወደ ራሴ ተመለስኩኝ፣ እየተረጋጋሁ እየተረጋጋሁኝ መጣሁኝ ማለት ነው።
መልካም እሺ። በመጀመሪያ ስታስረጅኝ ሌላ ጥያቄ ነበር ያዘጋጀሁልሽ በጭንቅላቴ የሳልኩት ማለት ነው። ነገር ግን ጥያቄውን ወደ መጨረሻ ራስሽ መለሹ። ማለት ኳሷ በእስትንፋስሽ ስትተፊያት ነፍስሽ ከአንቺ ወጥታ ተለይታ አይተሻት እንደገና ወደ እግዚአብሔር ነፍስሽ እንዲመልስልሽ ከስጋሽ እንድትዋሃድ ስትማጸኘው እንደነበረ ስትነግሪኝ መልሱን ራስሽ እንደመለሹ ሲገባኝ ተውኩት። የሁለተኛው ቀን ጥምቀትስ?
አዎ፣ እንዴት ነው ያድርጌ የነበረው? አሁን ቅድም እንዳልኩ ልክ እነዚህን ወዲያውን በየቀኑ አስፈታለሁኝ የነበሩ እዛ የነበሩትን አባቶች አስፈታ ነበረ። እና ይህ ልክ የኛውን የመጀመሪያ ቀን ሳስፈታ በጣም ጥሩ ነው። እኔ የመሰለኝ የራሴ ነፍስ ነበረች የመሰለችኝ ማለት ነው። እና የኔ ነፍስ ናት እንዲህ አምላክ ሆይ ልክ እንደዚህ ተጸየፍካት የኔን ነፍስ ብዬ ተጨነኩኝና መጠየቅ ጀመርኩኝ። ይሄ አይደለም በፍጹም፣ እኛ ሰዎች እዛ ጸበል ጋር ስንገባ ልባዊትና ነባቢት የምትባል ነፍስ አለችን እና የእኛ ነፍስ ከዛ ቦታ ለየት ትላለች፣ ለየት ብላ ትቆማለች። እዛ ያለው በስጋ እኛ ስጋዊ ሆነን የምናጠፋው፣ ከዛ ደግሞ ይሄ መናፍስቱ ነው የሚቀጣው የምናየው። ከዛ ውጭ ግን እግዚአብሔር ካሰበ ይዞሽ ይሄዳል፣ የሚያሳይሽን ያሳይሻል። ከዛ ውጭ ግን ነፍስሽ እዛ አትለጋም፣ ምን አትደረግም። መላእክቶቹ ደግሞ የዘውትር ስራቸው አጋንንትን ከሰዎች እያወጡ ሁል ጊዜ ወደ ሲኦል መላክ፣ ሁል ጊዜ መለጋት ነው የእነሱ ስራ። ይህን እነሱን ከሰዎች ላይ ማውጣትና ሰዎችን ማዳን ነው የእነሱ ስራ። እና ያየሽው እንግዲህ ያ ሜዳ የሆነው ደግሞ እግዚአብሔር መፍቀዱ ነው። ደግሞ ከአንቺም ወጥቶ እንዲሸኝ የተፈለገው መንፈስ ነው። ከአንቺም የወጣችው መንፈስ እርኩስ መንፈስ ናት። መንፈስ እርኩስ መንፈስ ወጣች። ከዛም ከአንቺም ላይ ከእህትሽ ላይ ወጥታ አብራሽ ከነበረችው እዛም ከተጠማቂዋም ላይ ወጥታ ተጣለች። እና ልክም ጥሩ ነው ይሄ በሽታ መጥፎ ነገር ሲሄድ ነው ከአንቺ አሉኝ ማለት ነው።
ብለው ፈቱልሽ
አባቶች። ስለዚህ እግዚአብሔር ይመስገን ለውጥ አለ ማለት ነው፣ አየሁኝ ማለት ነው ብዬ ደግሞ ሁለተኛ ቀን ገባሁኝ ማለት ነው።
እሺ።
ከዛ ሁለተኛ ቀን ስገባ ገመድ ይመስለኛል፣ ሁላችንም በምንጸበልበት ጸበል ጋር ዙሪያውን ገመድ አለ፣ ገመድ አለ፣ አራት ማዕዘን ገመድ አለ እና እሱ ገመድ ላይ ብዙ ነፍሳቶች ናቸው። በጣም የሚያስጨንቅ ጩኸት አለ። በጣም የሚያስጨንቅ ጩኸት ማለት ነው። የነፍሳቶች ጩኸት በጣም ትናንሾች ናቸው። በጣም ትናንሾች ናቸው። ጩኸቶች አሉ እና ልክ ሂሳብ ስናሰላ እኛ የምናሰላው ሂሳብ አለ አይደል? ልክ እንደ አዛምድ አድርገን የምናሰላው፣ criss cross አድርገን የምናሰላው እንትን ሂሳብ ልክ እንደሱ ነው። እና ልክ እንደሱ X ያደርግባቸውና ነፍሳቶቹ ላይ ሙሉ ላይ ስብስብ ያደርግና ቆሻሻ basket ውስጥ ይከታቸዋል። ለረዥም ሰዓት ይሄን ሲያደርግ አሳየኝ። ለረዥም ሰዓት ማለት ነው። ስብስብ እያደረገ ቆሻሻ ውስጥ ይከታቸዋል። ስብስብ እያደረገ ቆሻሻ ውስጥ ይከታቸዋል። ከዛም በኋላ ይሄን አስጠየቅኩኝ። በቃ ዙሪያሽ ላይ ቤተሰቦችሽ ላይ ከዛ ደግሞ ከአንቺ ላይ ያለበት ቆሻሻ ደግሞ እየተራገፈ ነው። ይሄንን አሉኝ ማለት ነው ሁለተኛ ቀን ላይ።
መልካም። እሺ፣ በጥቅሉ ስንት ቀን ነው የተጠመቅሽው?
10 ቀን ይሆነኛል።
ስለዚህ የመጀመሪያ ጉዞ ጊዜ ሄደሽ አልመጣሽም ማለት ነው።
አዎ፣ አራዝሜ ነው የተመለስኩት።
ብዙ ነው ቆይታችን ማለት ነው። እሺ፣ የሶስተኛ ቀን ጥምቀት።
ሶስተኛ ቀን የነበረው እንዴት ነው? ልክ እንደዚህ የተጠመቅንበት ቦታ ላይ ነው። እኔ ታስሬያለሁ ይመስለኛል። ሶስተኛ ቀን ማለት ሮብ ቀን ማለት ነው። ሮብ ቀን ነው የበርሜል ጊዮርጊስ ጸበል የሚያልቀው፣ ከዛ የሚያበቃው የምንጠመቅበት ቀን ማለት ነው። ከዛ ሐሙስ ቀን ኪዳነ ምሕረት እንሄዳለን። ከዛ በኋላ አርብ ቀን መሄጃችን ነው። ስለዚህ አምላኩ የኔን የፈለግኩትን ነገር ፍታልኝ፣ የጠየቅኩህን ነገር ንገረኝ እና ይህን ሰዓት ንገረኝ፣ አደራህን አትመልሰኝ እያልኩኝ ነበር፣ እየፈራሁ ነበር ተግቼ የገባሁትኝ። እና ሁላችንም ታስረን ይመስለኛል። እኔ ታስሬያለሁኝ፣ ሁሉም ታስሯል፣ እኔም ታስሬያለሁ። ከዛ ጋር አንዱን ነፍስ ብድግ ያደርግና ያነጥራትና ወደ መሬት ይመልሳታል። እዛ ጋር ከታሰሩት የሚታየኝ ማለት ነው። ብድግ እያደረገ እያነጠረ ይመልሳታል። ብድግ እያደረገ እያነጠረ ይመልሳታል። ሁሉንም ማለት ነው። እየነጠሩ ሲመለሱ እኔ እጮኻለሁ። እነሱ ማዳን የምችል አይመስለኝም። እኔ ታስሬያለሁ፣ ጅግሬ ሳየው ታስሬያለሁ፣ እጮኻለሁ፣ ግን ምንም ማናቸውንም ማዳን አልችልም። ይሄን እያየሁ ነቃሁኝ ማለት ነው። ከዛም በኋላ ጠየቅኩኝ አባቶች። ማርያም አለች እዛ ተራራው ላይ፣ እዛ ሄጄ እንዳጋጣሚ ነበርና አንድን አባት አገኘሁኝ፣ ጠየቅኳቸው። በጣም ጥሩ ነው ይሄ፣ አንቺ ላይ ያለው መንፈስ ታስሯል፣ አንቺ ላይ ያለው አጋንንት ታስሯል። ከዛ ደግሞ እነዛ እየነጠሩት የሚወርዱትም ደግሞ አጋንንቶች ናቸው፣ ከሰዎች ላይ ያሉ አጋንንቶች ናቸው። የአንቺ ተፈቶ እኔ ማዳን የምችል እኔ የመሰለኝ የነበረው አሁን እንዳልኩ የኔ ነፍስ ታስራ ሌሎችን እንኳን ነፍሶች ማዳን አልቻልኩም። እኔ ደግሞ ያኔ እየጸፌ ነበር የቤተሰቦችን ስም የገባሁትኝ የነበረው ማለት ነው። እና ወይኔ ቤተሰቦቼን ነፍስ ሲሆን ማዳን ያልቻልኩትኝ እኔ ታስሬ እንደዛ ነገር ነው የምታስበው። ወደ አንተ ወደ ቀልብ ስትመለስ የሚመስልህ እንደዛ ነው ስለማታውቀው ፍቺውን። ከዛም በኋላም ይህን ስጠይቃቸው አይደለም፣ የአንቺ ነፍስ አይደለችም፣ አንቺ ላይ አጋንንት ታስሯል እና ማዳንም ያልቻልሽው ደግሞ ስለታሰረ ነው። ቢፈታና እነሱን ማዳን ብትችይ ኖሮ ይስባቸው ነበረ፣ ኃይል ያገኝ ጉልበት ያገኝ ነበረ። ስለታሰረ ነው ጉልበት ያላገኘው፣ እነዛ ማዳን ያልቻለው። ስለዚህ ታስሮሻል፣ እንደውም ብትቆይ አሉኝና ፈርቼ ነበረ። አይ በቃ የኔ ነፍስ ነው የታሰረችው ማለት ነው፣ በቃ ስለዚህ ማዳን አልችልም ማለት ነው፣ እንዴት ነው የሚሻለኝ ብዬ ላማክር ነበር የሄድኩት። ከዛም በኋላ ግድ የለሽም እንደውም ታስሯል፣ በደንብ ብትቆይና ተአምሩን ቢያሳይሽ ቢገልጥልሽ ይሻላል፣ ቆይ አሉኝ ማለት ነው። ይሄኛውን ቀን ይሄን አየሁኝ ማለት ነው።
አራተኛ ቀን ኪዳነ ምሕረት ሄድሽ ወይስ እዛው በርሜል ቅዱስ ጊዮርጊስ ቀረሽ?
አራተኛ ቀን ቆየሁኝ። ከዛም በኋላ ይሄ ቀን ነው ተአምሩ የሚጀምረው ማለት ነው።
ሐሙስ።
ሐሙስ ቀን።
ከዛም በኋላ የዛን ቀን ጽፌ አልገባሁኝም። እጄ ላይ ምንም አይነት ነገር ጽፌ አልገባሁም። የዛን ቀን ስገባ አደራህን አምላክ ሆይ፣ ነፍሴ ወደ ራሴ ስትመለስ የማውቀው ታሪክ ያስጨንቀኛል። ስለዚህ አደራህን በቃ እንደ ነገር አድርገን እንዳልጨነቅ አደራህን መድኃኒዓለም ብዬ ገባሁኝ። እውነትም ደግሞ እግዚአብሔር ሰሚ ነውና አልተጨነቅኩኝም ነበረ። ብድግ አድርጎ ይሄ ወደዚህ ወደ ውሃ ልኩ ጋር የሆነ መልአክ ሲወስደኝ ይታወቀኛል። ሌሊት ላይ ነበር የነበረውና በሰዓቴ በተቻለኝ አቅም ለመሄድ እሞክር ነበረ። እና እያንዳንዱን ቀን ማስብ የነበረው በቃ እነዛ አምስቱ ሴቶች በሰዓታቸው መብራታቸውን ይዘው የመጡ እንደ ሰዓቱ። በነገርህ ላይ ሰዓቱ ደግሞ የሚገርመው 8:30፣ 9:30፣ 10:30 እንዲህ እንዲህ እየሆነ ነው የሚሄደው። እና የሚመጣብኝ የሚመሳሰልብኝ የነበረው እነዛ አምስቱ ሴቶች፣ 10ሩ ሴቶች እንትናቸው መብራታቸውን ይዘው የመጡ በሰዓታቸው የተገኙ፣ ከዛ በኋላ አይቻልም የሚበሉ ይመልሳሉ። እንትኖቹም እዛ አስጠማቂዎቹም በሰዓት አልመጣም ተመለስ ይላሉ። እና የእሱ ምሳሌ እየመሰለኝ ደነግጥ ነበር በሰዓት ለመምጣት ማለት ነው። ገባንና ሌሊት ነው። ልክ ዞር አድርጎ እሱ ጋር ሲወስደኝ ይታወቀኛል። ከወሰደኝ በኋላ አይኔን ከፈተው ማለት ነው። ይሄኛው አይኔ ይታየኛል። ልክ ከመጀመሪያው እንዳልኩክ ልክ እንደዚህ አይኔ ይታየኛል። ከዛም በኋላ አይታየኝም፣ ግን ሲያዘኝ ይታወቀኛል። ከዚህኛው አውጪ ይለኛል። ሲንጫጩ ይሰማኛል፣ አያቸዋለሁ። ከዚህኛው ይለኛል። እዛ ጋር ካለችዋ ሴት ማለት ነው። ከተጠመቁት ከአንዲቷ ነው የሚለኝ። ከዛም በኋላ እፍልባታለሁ። በጣም ርቀት አለን፣ በጣም ርቀት አለን፣ በጣም ርቀት ማለት ነው። እና እፍ ስልባት ይንጫጫሉ፣ ይጮሃሉ ሁሉ። ከዛ በኋላ እፍ ካልኩባት በኋላ መልሼ ምስብ ይመስለኛል። እንዴት ነው በስትሮ ውሃ ስንስበው አይደለ? ልክ እንደሱ የምመልሰው ይመስለኛል ወደ ራሴ ማለት ነው። እፍ ብያት ከዛን እመልሰዋለሁ። ልክ ከእሷ የሆነ ነገር አወጣለሁ። ሳውጣ ይሰማኛል እና ምን እንደሆነ አላወቅኩትኝም ነበረ። ከዛ በኋላ የቱ ጋር ላድርገው የምለው ይመስለኛል። ባፌ አልናገርም፣ አፌ ተይዟል። እዚህ ጋር ነኝ ነይ ይለኛል፣ አየር ላይ ማለት ነው። አላየውም፣ አላየህም እኮ እምለውም ይመስለኛል። እና እዚህ ጋር ነኝ ይለኛል። ከዛ ወርውሪው ይለኛል። አላየውም። ይሄ ሁሉ በሀሳቤ ነው የምነጋገረው ማለት ነው። የሚያዘኝም የምመልስለት። እፍ ብዬ ስወርውረው ሲቀልባት ይታወቀኛል። ቅልብ ያደርጋታል ማለት ነው። ሁሉም ይጮሃሉ። እዛ ጋር ያሉት መንፈሶች ጠቅላላ ይጮሃሉ፣ ሁሉም ማለት ነው። ከዛን ይዟት ሲሄድ በአይኔ እከተለዋለሁ፣ ግን አላየውም። በአይኔ እከተለዋለሁኝ። ከዛም በኋላ ልክ ደመና ላይ የሰይጣን ምስል አየሁት። በጣም ፊቱ ጸያፍ ነው፣ በጣም ማለት ነው። አይኖቹ ትላልቅ ናቸው። አንጠልጥሎ ታሳየኝ ሰይጣንን። ልክ ኮከቧ ጋር ሲደርስ አንጠልጥሎ ታሳየኝ። በጣም ፊቱ ጸያፍ ነው። ሲወራጭ አሳየኝ ማለት ነው። ከዛ በኋላ ኮከቧን ጠቀሰና መስቀል ሰራና አሳየኝ እና ኮከቧ እየተንቀሳቀሰች ማለት ነው። ሰይጣኑን የሰቀለው አሳየኝ ብዬው ምንድን ነው ያሳየኝ? ልክ አሳየኝ፣ ማነህ አሳየኝ፣ ማነህ አሳየኝ ስለው አንጠልጥሎት ነው ያሳየኝ። ተንጠልጥሎ ሲወራጭ እያሳየኝ ነው እንትኑ ሰይጣኑ ማለት ነው። ማን እንደያዘው ግን አላውቅም። ግን ልቦና ይነግረኛል፣ ቅዱስ መልአክ ነው ይለኛል። ልቦና ይነግረኛል፣ ቅዱስ መልአክ ነው ይለኛል። ያ ተንጠልጥሎ አሳየኝ። ከዛ በኋላ ኮከቧን ጠቀሰና ኮከቧ ይዛ መስቀል ስትሰራ አሳየኝ ማለት ነው። ከዛ በኋላ ኮከቧ ካሳየኝ በኋላ ትንሽ ደቂቃ ስትንቀሳቀስ ወደ ራሴ እስከምመለስ አየሁት። ልክ ያንን መንፈስ ካሳየኝ በኋላ ወዲያውኑ አጠፋው። መስቀል ሊሰራ ሲል አጠፋው። ከዛ እሷን ይዞ መስቀል ይዞ አሳየኝ ማለት ነው። ይሄኛው ቀን ላይ
ይሄ ሐሙስ ነው፣ አራተኛ ቀን።
ሐሙስ አራተኛ ቀን ላይ።
45ኛ ቀን ይቀጥል።
45ኛ ቀን ላይ ምን አሳየኝ? የዚህኛው ቀን በጣም ትልቅ ድንቅ ነገር ነበረ። ምንድነው? ስንጠመቅ ካለንበት ይህም ቀስ አድርጎ ነው ሲወስደኝ የሚታወቀኝ። ከዛን ያለንበት ጸበልን ቦታ እየራኩት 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 ሲሄድ አየሁኝ። ከዚህ ቀን በፊት ይሄኛውን ነገር ሄጄ አባቶች ጠየቅኩኝ። ይህን ነገር ሳልነግር እና ሄጄ ስጠይቅ በጣም ትልቅ ድንቅ ነገር ነው። እንግዲህ በመጽሐፍ እንደምናውቀውም እግዚአብሔር መስቀል ላይ በደመና መስቀል ሲያይ ሲምልም ነው፣ መሐላም ጭምርም ነው። ከዛም ደግሞ ኮከብና ከዋክብት ጨረቃ ደግሞ ልጅ ነው፣ ልጅ ነው። ከአንቺ መንፈስ ወጥቷል፣ ከዛች ልጅ መንፈስ ወጥቷል። ካሳየ እሷ መንፈስ ከተቀበልሻት ልጅ መንፈስ ወጥቷል፣ ተሸኝቷል። ከዛ ደግሞ ይህም ደግሞ ልጅ ነው እንዳጋጣሚ አሉኝ ማለት ነው። እግዚአብሔር እንዳለ ይሆን አልኩኝና
የልጅ ፍላጎት ነበረሽ አንቺ?
በፍጹም።
ለምሳሌ?
አልነበረኝም ማለት አልጠየቅኩኝም፣ ምንም አልነበረም። ግን ምንድነው መሰለህ፣ በአንድ ደግሞ እግዚአብሔር በህይወቴ ምን ያደርጋል መሰለህ፣ በአንድ ጥያቄ ሁለት መልስ ይመልስልኛል። መጀመሪያ ብዬ እንደነበረው ይህ ዓለም የኔ ካልሆነ አባት ወይ ከኔ ዘር ካለ የአንቺ ዘር አለ ብለህ አስተካክለው፣ ህይወቴን አስተካክለው፣ በቃ መንገዴን ሁሉ ጥረገው፣ እንደ አዲስ ስራው ብዬው ነው የነበረ።
ምን አይነት ዘር ነው አንቺ የፈለግሽው? ጥያቄሽ ማለት ከመጀመሪያም እንደዚህ ልጅ ፍላጎት አለሽ እያልኩሽ ይሄ ዘር የሚለውን ሀሳብ አንስተሽው ስለነበር ምን አይነት ዘር ነው የአንቺ ፍላጎት የነበረው?
ዘር እንዴት ነው የነበረው ያልኩ፣ ብዙ ጊዜ ስራ ላይ እሞክራለሁኝ፣ የሆነ ነገር cancel ይደረጋል፣ እሰራለሁ፣ የሆነ ነገር ይሄ ዓለም የኔ አይደለም እንዴ፣ ዝም ብዬ ነው እየለፋ ያለሁትኝ ነው። እኔ ገዳማዊን ትፈልግ ነበረ። ካልሆነ በቃ በለኝ፣ ያንቺ አይደል ይሄ ዓለም አይደለም፣ ሂጂ በለኝ እና እቀበላለሁኝ። ብዙ ጊዜ ትሄድና ዘር ካንተ አለ ከተባልክ ትመለሳለህ ገዳም ላይ ማለት ነው። እና ካለ ካልከኝ እኖራለሁ፣ ትኖሪያለሽ ካልከኝ እሺ፣ ያለበለዚያ ደግሞ ንገረኝ አስተካክልኝ ብዬው ነበረ ማለት ነው። እዛ እኔም በመስቀል ላይ መለሰልኝ ልልህ ፈልጌ ነው ማለት ነው።
እሺ።
ከዛም በኋላ በማግስቱ ቀን ምንድነው ልክ እንደዚህ ያየሁትኝ ጸበሉ ቦታውን ሁሉንም እንዲደምነው ሳልፍ ከፍ ስል ይታወቀኛል። ደመናውን እዛ ጸበል ቦታውን ሁሉ ነገር እያየኋቸው ማለት ነው። ከፍ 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 ስል ይታወቀኛል። ከዛ እንዲህ መላእክት፣ ከዛ ደግሞ ደመና እነሱ እንዲያየሁኝ ከፍ ከፍ ስል ይታወቀኛል። ከዛ እንዲህ መጥቼ እግዚአብሔር አፍ ውስጥ ገባሁ። እግዚአብሔር አፍ ውስጥ ከተተኝ ማለት ነው። እግዚአብሔር እንደሆነ ታወቀኝ። መላእክቶቹ እንደዚህ ተሰልፈዋል። ዞሮ አያዩትም። እኔንም የሚያዩኝ በጎን ነው የሚያዩኝ፣ እኔን ነው የሚያዩት እንጂ እሱንም አያዩትም። እና እኔን ነው የሚያዩኝ። በጎን ዞር ብለው ጀርባቸውን ግማሽ ሆነው ሰጥተው ነው የሚያዩት። ከዛ በኋላ አላመጠኝ። ማላመጥ ማለት ማኘክ ሳይሆን እንዲህ ማላወስ፣ አፉ ላይ ሁሉንም ነገር ሁሉም ቦታ እንዲነካ አድርጎ አፉ ላይ አላወሰኝ ማለት ነው። አላውሶኝ ሲጨርስ ለአንዱ መልአክ ሰጠው፣ እፍ ብሎ ማለት ነው። ለአንዱ መልአክ ሰጠው። ከአንዱ መልአክ ደግሞ ይቀበለዋል። አንዱ መልአክ፣ አንዱ መልአክ፣ አንዱ መልአክ፣ አንዱ መልአክ እንዲህ እየተቀበሉኝ ቀስ እያደረጉ ወደ ራሴ መለሱኝ ማለት ነው። ይሄኛው ቀን ላይ
ይሄ ሲፈታ ምን ተባልሽ?
ይሄኛው ላይ እግዚአብሔር ጸሎት ሲሰማ ነው። መላእክቱም ይራዱሻል፣ መላእክቱም ይራዱሻል። እግዚአብሔር አፍ ውስጥ መግባት ትልቅ ነገር ነው። በገድላትም ወይ ደግሞ በታምራትም ሰምተን ከሆነ እማምላክ በጀርባው አድርጋ እስትንፋሰ ክርስቶስ፣ አሁን ደግሞ እኔ ካነበብኩትም ደግሞ እነሱ ከተረጎሙልኝ የሰማሁት ምንድን ነው፣ በጀርባዋ አዝላ ትሸከማቸው ነበር፣ ትስማቸው ነበር። እግዚአብሔር ይባርካቸው፣ ይነካቸው፣ ይነኳቸው ነበር እነዚህ ቅዱሳን አባቶቻችን። እና ልክ ይህ ጸሎት ሲሰማ ነው። እግዚአብሔር አፍ ውስጥ ማለት እያንዳንዱ ሁሉ ጸሎትሽን ሰምቶሻል፣ ጸሎትሽ ተሰምቷል። ጸሎት ሲሰማ ነው። ከዛም በኋላ ደግሞ ለየመላእክቱ ሲሰጥ ደግሞ እንዲራዱሽ እንዲያደርጉልሽ ነግሯል፣ ሰምተውሻል፣ እነሱም ተቀብለውሻል ማለት ነው አሉኝ። ይህን ጊዜ ማለት ነው፣ ይህን ቀን ላይ። ከዛም በኋላ ይሄን ከቀጠለ በኋላ ምን አየሁኝ? በጣም ደስ የሚል ከፍታ ላይ ሆኜ ይመስለኛል። የሆነ ያቀፈኝም ነገር እንዳለ ይሰማኛል። የሆነ ነገር ያቀፈኝ ነገር እንዳለ ማለት ነው። እና ደስ ብሎኝ በዝምታ ነገር ነው ያለሁት። እንደ ማንቀላፋት የሚመስለኝ እረፍት ነገር አለው። ከዛም በኋላ ከጀርባ በረዷማ ነጭ በጣም ረዥም ግዙፍ የእግዚአብሔር እጅ መጣ ከጀርባዬ ማለት ነው። እና መጣና ጀርባዬ ላይ አናቴ መታ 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 አደረገኝ ሶስቴ ማለት ነው። እግዚአብሔር እጅ ነው። በጣም ሰፊ ነው። በጣም ሰፊ ነው። እና አይኑን ከፈት ከደን አድርጎ ፈገግ ብሎ ሲመታኝ ይታወቀኛል ማለት ነው። ዙሬ ማየት አልችልም እሱ እና ከሆነ ከብርሃን ነገር ላይ እጁ እንደወጣ አየሁኝ ማለት ነው። ከብርሃን ነገር ጋር ነው እጁ የወጣው። አናቴ መታ መታ ሲያደርገኝ ነቃው እና የሚያመኝ ይመስለኛል። እና እንደ ሕፃን ልጅ እንዴት መታ ስታደርገው አሸት አሸት አድርጎ የሚመለሰው ነገር የለም፣ ልክ እንደዛም ይመስለኛል። እና አሸት አሸት አደርግና አይታይ ተነሽ የሚለኝ ይመስለኛል። ድምፁን አልሰማም፣ ግን ሀሳቤ ላይ አለ፣ ተነሽ የሚለኝ ይመስለኛል። እነሳና ገመድ ይዤ አነጥራለሁ። ገመድ ዝላይ ያለ አይደለም ሴቶች የሚጫወት ጨዋታ፣ ከዛ ጋር ማን እንደያዘው አላውቅም፣ ግን እኔ ከዚህ ጋር ይዤዋለሁ እና ገመዱ ላይ ብዙ ነፍሳቶች አሉ፣ በጣም ብዙ ነፍሳቶች ማለት ነው። እና እነሱ እስከሚራግፉ ይሁን ማንጥረው አላውቅም፣ ብቻ ግን አሳልፋቸዋለሁ። እያነጠርኩኝ ግን አሳልፋቸዋለሁ። ሳሳልፋቸው ይታወቀኛል። ልክ እነሱ እየረገፉ እየወደቁ እየወደቁ ሲሄዱ ሲሄዱ ይታወቀኛል። ከዛን አንድ ነፍስ ያለ የቀረች ትመስለኛለች እና ያቺ አንድ ነፍስ ተንጠልጥላ አያታለሁ። ከዛ መልሼ አነጥራለሁኝ ማለት ነው። መልሼ አነጥራለሁ አነጥራለሁ። ከዛ በኋላ ትንሽ ቆይታ የምትወድቅ ይመስለኛል። ልክ ውድቅ ትላለች። ከዛ ባዶ እንደሆነ ገመዱ ሳይ ትውት ታደርገዋለሁ እና ገመዱ ከዙሪያችን ላይ ንስት ሲል ስነቃ ይታወቀኛል ማለት ነው።
ከዛም በኋላም ይህንን ሄጄ ያስተረጎምኩኝ። መልካም ነው። የእግዚአብሔር እጅ ማየት ትልቅ ነገር ነው። በድፍን ትርጓሜውም ማለት ነው ትልቅ ነገር ነው እና እግዚአብሔር በሰፊ እጁ ሲጎበኝ፣ ሲቀሰቅስ፣ ከነበርሽበት ህልም ከነበርሽበት ሁኔታ ሲቀሰቅስ ሲያነቃ ነው። ከዛ በኋላ ደግሞ ሲጎበኝ ነው፣ በሰፊም እጁ በበረከቱ ሲጎበኝ ነው። ይሄን አሉኝ። ከዛ ደግሞ ገመዱ ምንድነው? ገመድ ህይወት ነው። ገመድ እና ህይወትሽ ላይ ያሉትን ነገሮች ጠቅላላ አራግፈሻቸዋል። እግዚአብሔር አራግፎልሻል የነበሩትን ነገሮች ማለት ነው። አስቀርተሽ ተቸግርሽ የነበረችዋም ነፍስ ተራግፋለች እና ጸርቷል መንገዱ። እግዚአብሔር ደግሞ በህይወትሽ ውስጥ ገብቷል፣ ጎብኝቶሻል አሉኝ። ይሄኛውን ማለት ነው።
ስድስት።
ስድስተኛ ቀን እሁድ ማለት አሚን ቅዳሜ ማለት ነው። አይ ቅዳሜ ቀን ነው ይሄን ያየሁት የነበረው የመስቀሉ ያን ቀን ሆነ። ከዛ በኋላ እሁድ ቀን አልነበረም ጸበል። ከዛ በኋላ እየተጸበልኩኝ ወጣሁኝ ማለት ነው። ይሄን አየሁኝ። የነበሩት ቀኖች እንደዚህ ነበሩ።
እሺ፣ የሚቀጥሉት አራት ቀናቶች?
አራት ቀናቶች ላይ የነበሩት ልክ ሲገረፍ ሲገረፉ ታስረን ሲገረፍ ነው የማየው የነበረው ማለት ነው። ስወጣም በ27ኛም ቀን ስጠመቅ የነበረውም ልክ እንደዚህ ሲገረፉ በተደጋጋሚ ሳይ የነበረው ማለት ነው።
በአንቺ ላይ ያሉ ነገሮች?
በእኔ ላይ ያሉ ዙሪያ ላይ ምንድን ነው የሚመስለኝ ታስረን ነው። በቃ ብዙ ተደጋጋሚ የማየው የነበረው ታስረን፣ ሌሎቹ ላይ ያሉትም እኔ ላይ ያሉትም ታስረን ስንገረፍ ሲገረፍ ሲገረፍ ነው የማየው። እያነሱ ሲጥሏቸው ሲገረፉ፣ ሲያነሱ ሲጥሏቸው ሲገረፉ ነው የማየው የነበረው ማለት ነው። ከዛን ኪዳነ ምሕረት ቀን ኪዳነ ምሕረት ቀን ሐሙስ ቀን ነው የሄድነው። ሐሙስ ቀን ሆነ ማለት ነው። ተከታታይ 3 ቀናቶች እንደዚህ ነበር ሳይ የነበረው።
ኪዳነ ምሕረትስ?
ኪዳነ ምሕረት ሄድኩኝ። በጣም ጭንቅ ነበረው። በጣም ጭንቅ ነበረው። ኪዳነ ምሕረት አንደኛ በትንፋሽ ነው የሚሰውርክ የነበረው። ትንፋሹ ያስጨንቅ ነበረ። የማምላክን ምስሏን ያየሁት ምስሏን ብቻ ነው ያሳየችኝ። ምስሏን እንዲህ ግማሽ ድረስ እዚህ ግማሽ ድረስ ቀይ እዛ የኪዳነ ምሕረት የጸሎት ቤት ውስጥ ያለ ምስል አለ፣ አድኖ ምስል አለ። የኪዳነ ምሕረት ምስል ቀይ ልብስ ለብሳ ያለ ምስል፣ እሱን ልብስ ግማሽ ድረስ አሳየችኝ ማለት ነው የዛን ቀን። ከዛ በኋላ ይሄን አየሁ፣ ይሄን ተመለስኩኝ ወደ ራሴ።
እንደው ብዙዎቹን ነገሮች ዘርዘር አድርገሽ አብራርተሻቸዋል። ግን አሁን ይሄ ወደ ህይወትሽ ስትመልሹ አባቶችም ከነገሩሽ አንቺም ካየሻቸው ከነበረሽም ጥያቄ አንጻር ወደ ዓለም ስትመለሽ የተስተካከለልሽ የሆነልሽ ነገር አለ?
ያው እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን። አንተ ተናገር ስወጣ ብዬ የነበረው ከዚህ በኋላ ህይወት ያንተ የኔ አይደለም። በቃ አንተ ነህ ከዚህ በኋላ የምትሰራው፣ አንተ ነህ የምትናገረው፣ አንተ ነህ የምትኖረው፣ ሁሉ ነገር አንተ ነህ የምታደርገው ብዬው ነበረ እና ብዙ ምልክቶች እያየሁኝ ነው ያለሁት። በጣም ብዙ ምልክቶች ማለት ነው።
መልካም። እሺ፣ ያው ሰው እንደዚህ የሀሳቡን ወይም ደግሞ የፈለገው ነገር ሲሆንለትና ሲሳካለት የሚጠላ የለም፣ ሁሉም ደስ ይለዋል። ሰዎችም እንደዚህ ተደረገልን የሚባለውን ነገር አሞኝ ነበር ዳንኩ፣ ችግር ነበረብኝ ችግር የተፈታ የሚለውን ሰው ዜና ሲሰማ ሰው ለመሄድ ይጓጓል እና እንደ አጠቃላይ ከዚህ በፊት ሌሎች ጸበላቶች ላይ ተጠምቀሽ ታውቂያለሽ?
አዎ፣ እዛም ላይ ወይ ብላ አለች እኛ ጋር ሽሮ ሜዳ ላይ እና ልክ እንደዚህ እሷም ታምር በህልም አሳይታኛለች። እንደዚህ መንፈስ ስትጥልኝ ብዙ ጊዜ አሳይታኛለች።
መልካም። እሺ፣ ከሌሎች ጸበላቶች የበርሜል ቅዱስ ጊዮርጊስን ጠበል እንዴት አየሽው?
አዎ፣ ትልቁ ነገር ምንድን ነው? እግዚአብሔር ታምሩን በየትኛውም ቦታ ላይ ይገልጣል። በእምነታችንም አይደለም፣ በእውነቱ በእምነታችን ሳይሆን በቸርነቱና በፍቅሩ ብቻ ነው እንጂ እንደ እምነታችን ከሆነ ልብና ኩላሊታችን ሲመረምር ትንሽም እንኳን እምነት አይገኝብንም ሁላችንም ላይ። አንድም ትልቅም በዚህ ጸበል ያየሁት ነገር ምንድን ነው? ሲሰውርህ ሰባቱ ሰማያትን አልፈህ ቦታው ላይ ትገባለህ፣ ትደርሳለህ። ግን ጠባብ ነው። በቃ ወደ መንግስተ ሰማያት መግቢያዋ መንገድ በጣም ጠባብ ናት። ሰው ልጅ በጣም ብዙ ጥያቄ አለበት፣ በጣም ብዙ ጭንቅ አለበት። ከእግዚአብሔር ፊት ሲደርስ በጣም ብዙ ጥያቄዎች አለበት። እኛ ቤተክርስቲያን ውስጥ ስለምንመላለስ ስለምናደርግ አይደለም፣ በጣም ብዙ ጥያቄ አለ እና እግዚአብሔር እንዳልኩ አሁን ተአምሩን የሚገልጥበት ትልቅ ጸበል ነው ይሄ ጸበል። ይህንን ማድረግ ይችላል፣ አዲስ አበባ ላይ ማድረግ ይችላል። ግን ከብዙ ነገር ደግሞ ለይቶ እዛ ቦታ ላይ ያደረገው ደግሞ እዚህ ያሉት ዓለም ላይ ያሉት ነገሮች ጥሩ ስላይደሉ ነው።
ለምሳሌ ዓለም ላይ ካሉ ነገራቶች በጣም የሆነ የቴክኖሎጂ እጥረት አለ።
ግማሽ ጋር ስትደርስ ይዘጋል። በቃ አንዱ ትልቁ ጸራችን ስልካችን ስለሆነ ስልኩን እንኳን እንደው በትንሹ እንዲገባን አድርጎ ዘግቶ አሳየን እና ዓለም ላይ እዚህ ቦታ ላይ ብዙውን ጸበል ልክ እንደዚህ አይነት እምነት ወይም ደግሞ እንደዚህ አይነት ፈውስ እንዳናገኝ የሚያደርገን ምንድን ነው? ጸበሉ ኃይላቱ አይደለም፣ ኃይላቱ አይደለም ጸበሉ። እግዚአብሔር በየትኛውም ቦታ ላይ ኃይል አያጣም። ግን ምንድን ነው ንጽህና እኛ የለንም። እዛ ቦታ ላይ ስትሄድ ከብዙ ነገር ትርቃለህ። ብዙ ነገር አትችልም። መጀመሪያ እንዳልኩ አንተና እግዚአብሔር ብቻ ነው የምትገናኙት። ስለዚህ ምንም አማራጭ ስለሌለክ እንደው ሌላው ቢቀር እምነት ባይኖርህ እንኳን በቃ ምንም አማራጭ ስለሌለክ እሱና እሱን ብቻ ስትል ትኖራለህ ማለት ነው። የዛን ቀን ትቆያለህ እና ይሄ ጸበል ትልቁ ነገር ምንድን ነው? እግዚአብሔር ኃይሉን የገለጠበት ጸበል ነው። በዚህ ጊዜ ላይ አሁን almost ለስምንተኛው ሺህ ተቃርበናል። በጣም ትንሽ ጊዜ ነው የቀረን፣ ብዙ ጊዜ አይደለም ያለን። ስለዚህ ጊዜው መድረሱን የተናገረበት ጸበል ነው ብዬ አምናለሁኝ እኔ። አንዳንዴ በሰዎች ይናገራል እግዚአብሔርም እና ጊዜው መድረሱን የተናገረበት ጸበል ነው። ይህ ጸበል የትኛውም ቦታ ላይ የለም። ምርትነሽ ኪዳነ ምሕረት እና ይሄኛው ነው ያለው እዛው አካባቢ ያለው ማለት ነው። እና ጊዜው መድረሱ ከዛም በላይ ደግሞ ጌትነቱንም የገለጠበት ጸበል ነው። የትኛውም ቦታ ላይ የለም። ሰው የሚሰውር ጸበል ልክ እንደዚህ አይነት ጸበል የለም። ስለዚህ ጊዜው መድረሱን የተናገረበት፣ ኃያልነቱን የሚናገርበት፣ ከዛ ደግሞ ሰዎች በተቻላቸው አቅም ከእግዚአብሔር ጋር ተገናኝተው ንጹሕ ሆነው መኖር እንዳለባቸው የተናገረበት ጸበል ነው። ጌትነቱን የገለጠበት ጸበል ነው ልል ፈልጌ ነው አጠቃላይ። እና ትልቁ ነገር ልዩነቱ እሱ ነው፣ እዚህ ጸበል ላይ ያየሁበት ነገር።
መልካም እሺ፣ እህታችን ዳግማዊት የጠየቅሽው ጥያቄ ተመልሶ የፈለግሽው ነገር ተሟልቶ ሀሳበ ልቦናሽን እግዚአብሔር ፈጽሞልሽ በድጋሚ በአውደ ምሕረቱ ቆመሽ እንድትመሰክሪ እግዚአብሔር ያብቃሽ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ጋር የነበረን ቆይታ ይሄን ይመስል ነበረ። ወደ መጨረሻ ላይ እንደ አጠቃላይ ለሕዝበ ክርስቲያኑ የምታስተላልፊው መልእክት ካለ ደግሜ እመለሳለሁ። ሁላችሁም እስቲ እንግዲህ ብዙ ጊዜ በዚህ በዶርቃ ሚዲያ እና በኤልሻዳይ ኦርቶዶክሳዊ ሚዲያ የበርሜል ቅዱስ ጊዮርጊስን ገቢረ ተአምራትና ምስክርነት እየሰማችሁ ብዙዎቻችሁ እየመጣችሁ ሆኖላችሁ ተደርጎላችሁ ድናችሁ ለምስክርነት የበቃችሁ ብዙዎች ናችሁና እስቲ ደግሞ በኩኬለሽ ማርያም የተደረገላችሁ፣ በጻድቃኔ ማርያም የተደረገላችሁ፣ በሰሜነሽ ኪዳነ ምሕረት የተደረገላችሁ፣ በዘብር ቅዱስ ገብርኤል የተደረገላችሁ፣ በጅሩ ቅድስት አርሴማ የተደረገላችሁ፣ በባሻኔ ቅድስት አርሴማ የተደረገላችሁ፣ በይርጋለም ቅድስት አርሴማ የተደረገላችሁ፣ በዝቋላ አቡነ ገብረ መንፈስ ቅዱስ የተደረገላችሁ፣ በዝጊቲ አቡነ ገብረ መንፈስ ቅዱስ፣ በኢቲሳ አቡነ ተክለ ሃይማኖት፣ በደብረ ሊባኖስ አቡነ ተክለ ሃይማኖት፣ በደብረ ሊባኖስ አቡነ ሀብተ ማርያም፣ በተለያዩ ጻድቃን ሰማዕታት ባጃና ቅዱስ ሚካኤል የተደረገላችሁ፣ በቁልቢ ቅዱስ ገብርኤል የተደረገላችሁ እስቲ የቅዱሳኑን ክብር በመናፍቃንና በመላው ዓለም ላይ ከፍ አድርገን እናሳያቸው። እስቲ ይነገርላቸው፣ እንመስክርላቸው። እስቲ ስለኛ እኛን ለማማለድ ከእግዚአብሔር ለማስታረቅ ለእኛ ቅርብ መሆናቸውንና ስለኛ እንደሚራዱ ለእኛም እንደሚያማልዱ እስቲ እኛ ኦርቶዶክሳውያን የቅዱሳኑን የጻድቃን የሰማዕታት የመላእክቱን ክብር እንግለጽ፣ እስቲ እንናገር። ያልተደረገለት ሰው የለም። በእውነት እንደው የእኛ ፍላጎት ብዙ ስለሆነ ጥያቄያችን መቆሚያ ስለሌለው ሀሳባችን በቃህ የሚለው ሰው ስላጣ አንዱን ስናገኝ ሌላ ስለምንጠይቅ፣ ሀብት ስናገኝ ጤና ስለምንጠይቅ፣ ጤና ስናገኝ ሌላ ባለን ንብረት ላይ ሌላ ነገር ስለምንጠይቅ እንጂ ስለ እውነት ያልተደረገልን ነገር የለም። ያለንን ይዘን እንዳናመሰግን ሰይጣን ሁል ጊዜ በማማረር፣ ተስፋ በማስቆረጥ፣ በማሰልቸት እግዚአብሔርን እንድንወቅስ፣ ከሰዎች ጋር መልካም ግንኙነት እንዳይኖረን፣ በፍቅር እንዳንኖር፣ እንደ እግዚአብሔር ሀሳብ እንደ እግዚአብሔር መልካም ፈቃድ እንዳንኖር ሰይጣን ሁል ጊዜ ጥንተ ጠላታችን ሰይጣን ዲያብሎስ በፈተና እንድንወድቅ፣ መከራ የበዛብን እንዲመስለን፣ እግዚአብሔር ጸሎቴን አልሰማኝም ብለን ተስፋ እንድንቆርጥ፣ እግዚአብሔር አለ የለም ብለን እንድንጠራጠር የሚያደርገን መንፈስ ስላለ እንጂ እውነት እኔን ጨምሮ ያልተደረገለት ያልተደረገልን የለንምና እስቲ ሁላችሁ በ0941 16 16 16 እየደወላችሁ ፕሮግራም እያስያዛችሁ እስቲ መስክሩ። እስቲ ስትመሰክሩ ደግሞ ሰይጣን ይፈር።
ሰይጣን ይወድቃል። በእኛ ምስክርነት የቅዱሳኑ ክብር ሲገለጽ ሰይጣን ይዋረዳል። ቃለ እግዚአብሔር ሲነገር፣ ሰዎች በጎ ነገር ሲሰሙ ሰይጣን ያፍራልና መጽሐፍ ቅዱስ እንግዲህ የሚለው በምድር የመሰከረልኝን በሰማያዊ አባቴ በአብ ዘንድ በላይኛው ቤቴ እመሰክርለታለሁ፣ በምድር ያፈረብኝን ደግሞ በሰማይ አባቴ ፊት አፍርበታለሁ ነው የሚለውና በአብ ቀኝ እንቁም እስቲ። ስለዚህ ሁላችሁ የተደረገላችሁ ሁሉ መስክሩ። የቅዱሳኑን ገድልና የቅዱሳኑን ድርሳናት በመስማት፣ በማንበብ፣ በማስቀደስ፣ በመጸለይ፣ በመጾም፣ በመስገድ እስቲ ወንጌልን ለዓለም እናድርስ። እንግዲህ መነሻችን ክርስቶስ ነው። አማላጃችን እናታችን ድንግል ማርያም፣ ረዳቶቻችን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ እነዚህ ደግሞ የሃይማኖታችን ድጋፎች ናቸው። እኛን የሚያጽናኑን፣ ተስፋ እንዳንቆርጥ የሚረዱን፣ ጸሎታችንን ወደ እግዚአብሔር የሚያደርሱ ናቸውና የቅዱሳኑን ክብር እንግለጽ እላለሁ። እኔ ከዚህ በኋላ እውነት ኑ መስክሩ ብዬ ጥሪ ቢበቃኝ ደስ ይለኛል። ሁላችሁ ግን የምንመሰክረዋለን፣ የምንናገረዋለን፣ የተደረገልን ብዙ ነው የምትሉ ካላችሁ እስቲ የጅሩ አርሴማ ወዳጆች እስቲ ጅሩ አርሴማ ላይ ስንት ዓይን እንደበራ፣ ስንት ሰው ከኤችአይቪ እንደዳነ፣ ስንት ሰው ከካንሰር ከኩላሊት እንደተፈወሰ እኔ ምስክር ነኝ፣ አውቃለሁ። ተወልጄ ያደግኩባት ቦታ ነች። ይርጋለም ቅድስት አርሴማም እንደዛ። እንዲሁም ደግሞ ከዚህ ቤተ እምነት ውጭ የሆኑ ደግሞ ይህን እያዩ እየመጡ ወደ እግዚአብሔር የሚቀርቡበት፣ ወደ አማናዊቷ ወደ ቅድስት ቤተክርስቲያንና ወደ ክርስቶስ አምላካቸው ወደ ድንግል ማርያም እናታቸው የሚመለሱበት፣ ወደ አማላጆቻችን፣ ወደ ረዳቶቻችን፣ ወደ ቅዱሳኑ፣ ወደ ጻድቃን፣ ወደ ሰማዕታቱ እቅፍ የሚገቡበት ሚዲያ ነው እና የበርሜል ቅዱስ ጊዮርጊስ የግል ሚዲያ አድርጋችሁ እንዳታስቡት። ስለዚህ በሁሉ ቦታ የተደረገላችሁ፣ ኩኬለሽ ማርያም ላይ የዳናችሁ፣ ዘብር ቅዱስ ገብርኤል ላይ የዳናችሁ፣ አርባ ሐራ መድኃኔዓለም በቅቤ እምነቱ እንዲሁም በፀጉር ማጥንቱ፣ በበግ ፀጉር ማጥንቱ የዳናችሁ የተፈወሳችሁ፣ በአቡነ ገብረ መንፈስ ቅዱስ ምልጃና ረዳትነት የዳናችሁ፣ በዝቋላው ጸበል በምድረ ከብዱ በአቡነ ገብረ መንፈስ ቅዱስ ቃል ኪዳን የዳናችሁ የተፈወሳችሁ ሁላችሁ እየመጣችሁ መስክሩ እላለሁ። እህታችን ወደ አንቺ ስመለስ እንደ አጠቃላይ በዚህ ዓለም ለሚኖሩ፣ በተለይ በዚህ ሰዓት ኑሮ ከብዷቸው ሰማይ ተደፍቶባቸው በጨለማ ለሚኖሩ፣ በቤተ እምነቱ ውስጥም ከቤተ እምነቱ ውጭም ላሉ እንደ አጠቃላይ ያየሽውንና የሰማሽውን የተደረገልሽና የሆነልሽን ነገር በቦታው ላይ ተገኝተሽ ስለተናገርሽ፣ በቦታው ላይ ተገኝተሽም ስለተደረገልሽ ስላየሽም ማየት ማመን ነው። ከማየት በላይ ለሰው ልጅ ማስረጃ የለም። ከዛ ውጭ ደግሞ እንግዲህ እንዲህ ሊሆን ይችላል ብሎ መጠራጠር ደግሞ ይሄ በራሱ አንድ መቅሰፍት ነው። ያ ማለት እግዚአብሔር ለማድረግ የሚሳነው ነገር የለም። እግዚአብሔር ሁል ጊዜ በስራው አይሳሳትም። እግዚአብሔር ደግሞ ሁል ጊዜ ልጆቹን በለመለመ መስክ በመልካም ጎዳና የሚያሰማራ አምላክ ነውና አጠር አድርገሽ የምታስተላልፊውን የመጨረሻ መልእክት እድል ልስጥሽ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው አዋቂ ሆኜ አይደለም። ትልቁ ነገር ምንድን ነው? ብዙዎቻችን የተገለጠ ነገር እንፈልጋለን። የምናየው ነገር የተገለጠ ነገር እንፈልጋለን እና አንዱ ትልቁ የእኛን ድክመት አይቶ ይመስለኛል ይህም ጸበልም የመጣውና ኢየሱስ ክርስቶስ አንተ አምላክ ከሆንክ እንግዲህ አንተ ራስህን አድነህ እኛንም አድን ይሉት የነበረው በቃ የተገለጠ ነገር ያዩ ስለሚፈልጉ ስለነበር፣ እኛ በሰዋዊ ሁኔታችን ብዙ በኃጢአታችን ምክንያት ብዙ ነገር ተሰውሮናል፣ ማየት አንችልም እና እሱ ኃጢአታችን ብዙ ነገር ያስፈልጋል። እግዚአብሔርን እንዲሁ እንዳናምነው ያደርገናል እና አንዱም የመጣበት ጸበል ምክንያት ይመስለናል። ስለዚህ በተቻለን አቅም ከፈጣሪያችን ጋር ብንገናኝና እንዲሁ ብናምነው፣ እንዲሁ ሳያዩ የሚያምኑ ብፁዓን ናቸው የተባለው ለዚህ ነው። በቃ በኃጢአታችን ምክንያት የተሰወረብን ብዙ ነገር እንዳለ አውቀን ማመን መቻል ማለት ነው። እና ከደመና በላይ እኛ ምንም ያለ አይመስለንም። ከዚህ ከምናየው ደመና በላይ መጨረሻ ዓለምን ገዝቶ የሚኖር፣ በስልጣኑ ሁሉን ጨብጦ የሚኖር፣ ሁሉን እንደ ፍላጎቱ የሚያስበውን የሚያከናውንለት ያለ አምላክ ያለ አይመስለንም። እንዲሁ በስማችን ነው የምንኖረው። መዝሙረኛ ዳዊት ኪዳኔን ለምን በአፌ ትወስዳለህ ይላል ቃሉ ላይ እና ብዙዎቻችን በአፋችን ነው እግዚአብሔርን የምናመልከው። እግዚአብሔር አለ፣ አዎ እግዚአብሔር ያደርግልኛል፣ እንደዚህ እንደዚህ ነው የምንለው። በአፋችን ነው ብዙ ነገሩን የምንኖረው እና ከሰማይ በላይ ብዙ አለ፣ ብዙ ታሪክ አለ፣ ብዙ በጣም ብዙ ታሪክ አለ። ዓለምን ጨብጦ የሚኖር፣ እሱን ስሉስ ቅዱስ እያሉ እያመሰገኑ የሚኖሩ በጣም ግዙፍ ረቂቅ የሆኑ መላእክት ቅዱሳን አሉ። በጣም ቅዱሳን ማለት ነው። እዛ ውስጥ ስንገባ አንዱ የምናየው ነገር ይሄ ነው እና ስለዚህ በተቻለን አቅም ባለንበት ቦታ ማመን። ክፉ ጊዜ እየመጣ ነው። በጣም መጥፎ ጊዜዎች እየመጡ ነው። ከዚህ በኋላ በጣም ብዙ ጊዜዎች ኢትዮጵያ ገና ትቀበላለች። በጣም መጥፎ ጊዜዎች ማለት ነው። እና ይህን ጊዜ ደግሞ የሚታለፈው በእምነትና በቃ በጸሎት ነው የሚታለፈው፣ በእኛ አይደለም። በእርግጥ ግን ደግሞ በተቻለን አቅም መጸለይ ይገባናል። ትልቁ የሴጣን ረቂቅነቱ ወይም ደግሞ ጥበቡ ምንድን ነው? እንደሌለ ለሰዎች መንገር ነው። አይ ሴጣን የለም ብለን እንድናስብ መሆኑ ነው የእሱ ትልቁ ጥበቡ ማለት ነው። አይ የለም እግዚአብሔር ያደርግልኛል፣ እግዚአብሔር ቸር ነው እያሉ ደግሞ እንዲኖሩ ማድረግ ነው። ቸር ነው፣ ልክ ነው፣ ግን ደግሞ ሕጉን መጠበቅ ግዴታ ነው። አንችልም፣ ሰዎች ነን፣ ሁላችንም ኃጢአተኞች ነን። ግን በተቻለን አቅም በንስሐ መኖር ትልቁ ነገር በዛ ጸበል ውስጥ ያዩት እንደዛ ነው። ምክንያቱም እኛ ከፍ ስንል ከዚህ ህይወታችን ካለፈች ብዙ ጥያቄዎች አሉብን። በጣም ብዙ ጥያቄዎች መልሰን የማንችላቸው፣ በጣም መልሰን የማንችላቸው በጣም ብዙ ጥያቄዎች እና ብዙ ገና ዕዳ አለብን። ገና በጣም ብዙ ጥያቄዎች አሉ፣ ዕዳዎች አሉብን። ስለዚህ ገና እዚህ ያለን ነገሮችን ካላስተካከልን ካላቃለልን ማለፊያው ከባድ ነው በጣም። ከዛ ጸበል ደግሞ የተረዳው ትልቁን ነገር። ስለዚህ እህት ወንድሞች፣ ህዝበ ክርስቲያን የሆናችሁ በሃይማኖታችሁ ጽኑ። ክርስቲያን መባል ብቻ እንደማያድንም አይቻለሁ። እዛ ክርስቲያን መባል አያድንም፣ በምግባረ ክርስትና መኖርም ነው የሚያድነው እንጂ ክርስቲያን የሆኑ በጣም በሲኦል የተጣሉ ብዙ አሉ። ስለዚህ በምግባረ ክርስትና ካልተኖረ በስተቀር ከባድ ነው እዛም። ከዛ ውጭ ደግሞ በእምነት ውጭ ላሉት ደግሞ መድኃኒዓለም በጥበቡ ብዙ እየመለሰ ነው። ቅድም እንዳልኩ ጊዜው ደርሷል። እግዚአብሔር የሚመልሰውን እየመለሰ እየነገር ነው በብዙ ሰዎች አንደበት ማለት ነው። ስለ እግዚአብሔር ይሁንላቸው። እኛ ደግሞ ህዝበ ክርስቲያን ነን የምንል ደግሞ ለሰዎች መትረፍ አለብን። ትልቁ ነገር ማለት ነው። ልክ ነው። እዛ የማንም ማንም ጩኸት አይሰማም። የኔን ጩኸት ማንም አልሰማም ነበር። እኔ ሌሎቹን ጩኸት እየሰማሁ አልነበረም። እኔ እየተጨነቅኩ ነው የራሴን ጭንቀት የነበረው። ማንም ማንም ጩኸት አይሰማም። ማንም ማንም እዛ ደግሞ አያድንም። ማንም ሰው አያድንህም እዛ። ትንሽ ነፍስ ነን፣ በጣም ጥቃቅን ትንሽ ነን በጣም እዛ ሰማይ ላይ ስንወጣና በጣም ትንሽ ነን። ማንም ማንም አያድንም፣ ማንም ማለት ነው። ስለዚህ እዚህ ነው ሁሉ መረዳዳት በምድር የሚቻለው። ሰውን ማውጣት፣ ሰውን ከምንፍቅና ከብዙ ነገር መመለስ የሚቻለው እዚህ ምድር እየተኖረ ነው። ስለዚህ ክርስቲያንን የምንል ከበረታን በርትተን ከዛም ደግሞ ሌሎችን ማበርታት አለብን። ይህ ነው ያለው የኔ መልእክት። እግዚአብሔር ይስጥልኝ። አመሰግናለሁ።
እህቴ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ጠበቅ ያለ መልእክት ነው ያስተላለፍሽው፣ ያስፈልጋል። በዚህ ዘመን አሁን ስንቶቻችን ንስሐ አባት እንዳለን እንኳ ቤት ይቁጠረው። ልክ ሞት ሲመጣ በቀጠሮ እንደሚመጣ ይሄ የፓስፖርት እና የቪዛ ቀጠሮ እንኳ በተቀጠረበት ቀን በማይፈጸምበት ጊዜ ሰው ለራሱ እንግዲህ መቼም የሰው ልጅ የሚድነው ወደ እግዚአብሔር በመመለስ በንስሐ ጎዳና ወደ እግዚአብሔር በመቅረብና በመመላለስ ነው። እንግዲህ ብዙዎችን እንግዲህ በርሜል ቅዱስ ጊዮርጊስ ላይ ሲኬድ ንስሐ ይገባል የሚለውን ነገር ሰምተው ወደ በርሜል ቅዱስ ጊዮርጊስ እንግዲህ እኔ በዚህ ጉዞ የመዘንኩትን ነገር ነው የምነግርሽ። ምን ያክል ሰው ንስሐ አባት እንዳለው፣ ምን ያክል ሰው ስለ ንስሐ እንደሚያውቅ፣ ምን ያክል ሰው ንስሐ እንዴት መግባት እንዳለበት እንኳ በማይታወቅበት ሁኔታ ነው እንግዲህ ክርስቲያን ነኝ ኦርቶዶክስ ነኝ ብሎ ሰው ዝም ብሎ በቃ እኔ እንጃ ሰው ምን ያክል ተዝረክርኮ እንደሚኖር ነው የምነግርሽ እኔ። ምክንያቱም በዚህ ጊዜ ወጥቶ መግባት የማይቻልበት ጊዜ ነው። ደግሞም የሰው ልጅ ረጅም እድሜ ቢኖር ወይ 70 ወይ 80 ነው። እንግዲህ ለዚህ ጊዜ ለዚህ ዘመን እዚች ምድር ላይ ለምንኖራት ለትንሿ ጊዜ ዘላለም በደስታ የምትኖረውን ነፍሳችንን ዘላለም በሲቃይና በመከራ እንድትኖር ልክ ባጋንንት እንድትገዛ በሰይጣን እና በሰራዊቶቹ እንድትገዛ እያደረግናት ያለነው ነፍሳችንን እዚህ የሚታየውን ስጋዊ ፍላጎት ለማሟላት ነው። እና እግዚአብሔር አምላካችን በእውነቱ ለሁላችንም እድሜ ለንስሐ ዘመን ለፍስሐ ሰጥቶን ወደ ልቦናችን ተመልሰን ንስሐ ገብተን የበደልነውን ክሰን የቀማነውን መልሰን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላከ ቅዱሳን አምላካችን እግዚአብሔር ሁላችንንም ልቦና ይስጠን፣ ለንስሐ ሞት ያብቃን እላለሁ። ከዛ ባሻገር አድማጭ ተመልካቾቻችን ምርት ደለጎ ቅድስት ኪዳነ ምሕረት በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ ከበርሜል ቅዱስ ጊዮርጊስ በ12 ኪሎ ሜትር ርቀት ላይ የምትገኝ ነገር ግን ብዙ ሰው የማያውቃት ሁሉም ሰው በርሜል ቅዱስ ጊዮርጊስ ላይ ከሄደ በኋላ ስለ ኪዳነ ምሕረት ታምርና ዝና ሰምቶ ወይ በተጨማሪ ትራንስፖርት ወይም ደግሞ በግል በባጃጅና በሞተር ሄዶ ተጠምቆ የሚመጣባት ቦታ ነች። ስለዚህ እናታችን ኪዳነ ምሕረት በዚህ ቦታ ላይ ብዙ ገቢረ ተአምራትን እያደረገች ነው ያለችው። ስለዚህ ከዚህ በፊት ሄዳችሁ የተደረገላችሁ እናታችንን ኪዳነ ምሕረትን የምሕረት እናት የምሕረት ቃል ኪዳን ተቀብላ ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የካቲት 16 ቀን የምሕረት ቃል ኪዳንን ተቀብላ ሁል ጊዜ እናታችን ኪዳነ ምሕረትን በአማላጅነቷ በመሐሪነቷ እንዲሁም ቃል ኪዳን የተቀበለችበትን ቀን በማሰብ ምርት ደለጎ ኪዳነ ምሕረትን እናስተዋውቃት። ገባሪተ ኃይል ምርት ደለጎ ኪዳነ ምሕረት ትባላለች። ጸበሏ እንደ በርሜል ቅዱስ ጊዮርጊስ የሚሰውር የተለያዩ ቅዱሳኖችንና እግዚአብሔርን እንግዲህ ከመንበረ ጸባዖት ደርሰን ነፍሳችን ከስጋችን ተለይታ ልክ ከቅዱሳን መላእክቱና እግዚአብሔር ከፈቀደልን እንድናይ ከፈቀደልን ነፍሳችን እንድታይ የተፈቀደልንን ነገር ሁሉ አይተን የምንመለስበት ድንቅ አድራጊ ጸበል አላት እናታችን ኪዳነ ምሕረት። ስለዚህ ምርት ደለጎ ገባሪተ ኃይል ምርት ደለጎ ኪዳነ ምሕረትን የዳናችሁ የእናታችን ኪዳነ ምሕረት ያደረገችላችሁ እየመጣችሁ በመመስከር፣ ያልሄዳችሁ ያላያችሁ ደግሞ እንግዲህ እንደ በርሜል ቅዱስ ጊዮርጊስ ጸበሏ ለከርሰ ምድር ውሃ የተጫረ እግዚአብሔር ምሕረትና ቸርነቱን በዛ ቦታ ላይ ገልጾ ከበርሜል ቅዱስ ጊዮርጊስ ጋር ተመሳሳይ ገቢረ ተአምራት የሚከናወንባት ቦታ ነችና ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በቀጥታ ራሱን የቻለ ምርት ደለጎ ላይ ተረጋግተን የምንጠመቅበት፣ ተረጋግተን ሱባኤ ይዘን የኪዳነ ምሕረትን ድንቅ ስራ አይተን የምንመለስበት ራሱን የቻለ ብቻውን ጉዞ አዘጋጅቷል። ጉዞ ከአዲስ አበባ ጎንደር በ plane ነው። ከጎንደርም እስከ ምርት ደለጎ ኪዳነ ምሕረት በመኪና ነው። እየደወላችሁ ሙሉ መረጃ መውሰድ ትችላላችሁ። እንግዲህ በተለያዩ ቲክቶኮች ላይ እና በተለያዩ ቴሌግራም፣ በተለያየ ዩቲዩብ ላይ share፣ like፣ subscribe በማድረግ የእናታችን የገባሪተ ኃይል ምርት ደለጎ ኪዳነ ምሕረትን ጸበሏን ከዚህ ቪዲዮ ጋር አያይዘን እናሳያችኋለን። ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁ እንድትወጡ፣ የኪዳነ ምሕረት ውለታዋ ያለባችሁ ሕዝበ ክርስቲያኖች እየመጣችሁ እንድትመሰክሩ መልእክቴን እያስተላለፈው አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ። እወዳችኋለሁ። ይቆየን።